ከአዲስ አበባ 11 ኪሎ ሜትር ርቀት ላይ አሸዋ ሜዳ ቡራዩ የሚገኘው ኩሪፍቱ አፍሪካን ቪሌጅ ተገኝቻለሁ። እኔ ክፍል ውስጥ ስገባ መጀመሪያ ምን ምን እንዳለ ማየት በጣም ነው የምጓጓው። ለምን እንደሆነ አላውቅም። ይሄ ክፍል ደግሞ እንደምታዩት በጣም ትልቅ ነው። እዚህ ጋር ለሙስሊም እህት ወንድሞቻችን መስገጃ ነው ያለው። እዚህ ጋር ደግሞ ፍሪጃችን አለ። ፍሪጅ ውስጥ ለስላሳ መጠጦች አሉ። እዚህ ጋር ሻይ ቡና አለ። በነገራችን ላይ እንግዲህ እዚህ ሪዞርት ውስጥ በወይን ብርጭቆ መጠጣት ስለምወድ በሁሉም የአፍሪካ ሀገራት ስም የተሰየሙ ክፍሎች ናቸው ያሉት። 54 ክፍሎች አሉ። ከዛ ውስጥ እንግዲህ ለ family ሰብሰብ ብላችሁ ስትመጡ ከላይ አልጋ ያላቸው ክፍሎች አሉ። ከዛ ውጭ ግን ሁሉም ክፍሎች እኩል size ነው ያላቸው። እንደምታዩት በጣም ትልቅ ነው። Living room አይነት ስሜት ነው ያለው። መጀመሪያ ስገባ ይሄ ነገር ጭቃ መስሎኝ ነበር። I think ጭቃ እንዲመስል ተደርጎ ነው የተሰራውና ግን ጭቃ አይደለም። እኔ ያለሁበት ክፍል አሁን ሞሮኮ ይባላል። ሁሉም ክፍሎች ውስጥ ኢትዮጵያንና አፍሪካን የሚወክል እንዲሁ ደግሞ በተሰየሙበት ሀገር ስም እንግዲህ ያንን ሀገር የሚወክል የተለያዩ ቁሳቁሶች ተቀምጠውበታልና በጣም ደስ ይላል። የሆነ ክፍል ውስጥ እያደራችሁ ሳይሆን የሆነ art gallery እያያችሁ ምናምን አይነት ስሜት ነው ያለውና ወድጀዋለሁ በጣም። ኩሪፍቱ አፍሪካን ቪሌጅ ምን እንደሚመስል ዞር ዞር እያልኩኝ ለማየት በጣም ነው የጓጓሁት። እኔ ሳየው ገና construction ግንባታው አላለቀም ነበር። So ለመጀመሪያ ጊዜ ነው ካለቀ የመጣሁትና ዞር ዞር እያልኩኝ ለማየት ዝግጅቴን ጨርሻለሁ፣ ተዘጋጃጅቻለሁ፣ ልብሴን ቀይሬያለሁ። በነገራችን ላይ ቅዳሜና እሁድ brunch እንደጀመሩ ሰምቻለሁ። እዚህ አሁን የ brunch ሰዓት ስለሆነ መጀመሪያ ወደዛ ወደ brunch ነው የምሄደው። ከዛ በኋላ እንግዲህ እዚህ ግቢ ውስጥ ያሉትን ነገሮች በሙሉ እየሞከርኩኝ አብረን እንቆያለን ማለት ነው። እንዴት አደርሽ? አለ። እንደኔ brunch የምትወዱ አይነት ሰዎች ከሆናችሁ በእርግጠኝነት ይሄ ቦታ ምርጫችሁ ነው የሚሆነው። ምክንያቱም ብዙም ከከተማ ብዙም አልራቅንም። በጣም ደስ የሚል ሪዞርት፣ አዲስ አበባን እንደዚህ ፊት ለፊት እያያችሁ በጣም ጣፋጭ ምግብ መመገብ የምትፈልጉ፣ በተለይ ደግሞ brunch ኡ ቅዳሜና እሁድ ስለሆነ ያለው ከቤተሰብ ጋር ልጆቻችሁን ይዛችሁ መታችሁ መዝናናት የምትፈልጉ ሰዎች በእርግጠኝነት ምርጫችሁ የምታደርጉት ቦታ ነው። እኔ በጣም ነው የወደድኩት። በጣም ብዙ የምግብ አማራጭ አለ። የሀበሻ የፈረንጅ ምግቦች አሉ። ድባቡ ደግሞ ቡናው፣ ግርግሩ ኢትዮጵያዊ ባህልን የጠበቀ ነውና እኔ በጣም ወድጄዋለሁ። በእርግጠኝነት እናንተም ትወዱታላችሁ።
ይህ መንደር አፍሪካን አንድ ለማድረግና አህጉራችንን በቱሪዝም ለማስተሳሰር ታስቦ የተሰራ ነው። በኩሪፍቱ አፍሪካን ቪሌጅ እንግዲህ ያው ከስሙም እንደምንረዳው አፍሪካ አፍሪካ የሚሸቱ በጣም ብዙ ነገሮች አሉ። አሁን ያለሁት የተለያዩ አዳራሾች የሚገኙበት ቦታ ነው። በነገራችን ላይ እነዚህ አዳራሾች በተለያዩ የአፍሪካ መሪዎች እንዲሁ ደግሞ ተጽዕኖ ፈጣሪ በሆኑ ሰዎች ስም የተሰየሙ ናቸው። የመጀመሪያው ኃይለ ሥላሴ አዳራሽ ይባላል። እንየው። ይሄኛው አዳራሽ እንግዲህ የተለያዩ ስብሰባዎችን ለማድረግ፣ በተለይ ደግሞ corporate የሆኑ ፕሮግራሞችን ለማካሄድ የሚሆን አዳራሽ ነው። ይሄኛው ደግሞ ጆሞ ኬንያታ አዳራሽ ይባላል። አነስ ያለ ቁጥር ያለው ሰው የተለያዩ ምክክሮች፣ ውይይቶች ለማድረግ የሚሆን አይነት ደረጃውን የጠበቀ የመሰብሰቢያ አዳራሽ ነው ጆሞ ኬንያታ። ይሄኛው ደግሞ ሞዲቦ ኪታ አዳራሽ ይባላል። የቀድሞ የማሊ ፕሬዚዳንት ስም የተሰየመ ነው። ይሄኛው አዳራሽ ለሲኒማ እንዲሆን፣ በተለይ ደግሞ ፊልሞችን ለማየት በጣም አመቺ እንዲሆን ተደርጎ የተሰራ ነው። ፈልሰስ ብላችሁ ፊልም ማየት ስትፈልጉ፣ ኡፍ ወይኔ እንዴት ነው የሚመቸው! አዲስ አበባ ከተማን እንግዲህ ከፍ ብዬ እንደዚህ በደንብ እየቃኘሁኝ ግቢው ላይ ዞር ዞር እያልኩ walk እያረኩ ነበረ። በጣም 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 ደስ የሚል ስሜት አለው። ያው ከፍታ ቦታ ላይ ስለሆንን ትንሽ ቀዝቀዝ የሚል ነገር አለው። ለዛም እንግዲህ ጋቢ ጣል አድርጌያለሁ። ግቢው እንግዲህ በቀንም በማታም የሚጠገብ አይደለም እውነት ለመናገር። አመሰግናለሁ። በትክክለኛው ሰዓት ትክክለኛ ነገር ነው ያመጣልኝ። አመሰግናለሁ። እሺ፣ thank you። ግቢው በጣም ነው የሚያምረው። በምሽትም እንዲህ walk ማድረግ የምትፈልጉ ሰዎች ንፋስ እየተቀበላችሁ ከተማችንን ደግሞ እንዲህ ከላይ እያያችሁ በጣም ደስ የሚል ጊዜ ማሳለፍ ትችላላችሁ። በጣም ነው የተመቸኝ። እንዴት አደርሽ? ሰላም አደርሽ? አለ።
ሰላም። በድጋሚ እንኳን ደህና
እንኳን ደህና ቆየሽ። ያለሁት ኩሪፍቱ አፍሪካን ቪሌጅ ነው። ትላንትና ነው የመጣሁት። እንግዲህ ትላንትና በጣም ደስ የሚል ጊዜ ነበረ። ዞር ዞር ብዬ አንዳንድ ቦታዎችን አየሁኝ ግቢ ውስጥ። ማታ ደግሞ በጣም በጣም ደስ የሚል የምሽት walk ነበር ያደረግኩት። በነገራችን ላይ በጣም የተረጋጋ ግቢ ነው። የጥሞና ጊዜ ማሳለፍ ስትፈልጉ ወይ ከቤተሰብ ጋር ለመዝናናት ብቻ ራሳችሁን ለማዳመጥ ስትፈልጉ የሚመረጥ አይነት ቦታ ሆኖ አግኝቼዋለሁኝ። ማታ የወፎች ዝማሬ እየሰማሁ ነው ያደርኩት። በጣም ደስ የሚል ምሽት ነበር። አሁን ደግሞ እንደምታዩት በጣም በጣም ጣፋጭ ቁርስ እየበላሁ ነው። እንግዲህ ያው የኩሪፍቱ ሪዞርቶችን እንደምታውቁት ምግቦቻቸው የተመሰከረለት፣ በስፓ የታወቁ ናቸው። ከምንም በላይ ደግሞ ሰራተኞቻቸው የስራ ስነ ስርዓታቸው በጣም ነው ደስ የሚለውና ለእንግዶች፣ ለእያንዳንዱ እንግዳ የሚሰጡት ክብር፣ የሚሰጡት ቦታ የእውነት በጣም ነው ያስደነቀኝና ለሁላችሁም እየመጣችሁ እንደዚህ ደስ የሚል ጊዜ እንድታሳልፉ የምመክረው አይነት ቦታ ነው። አሁን ደግሞ ቁርሴን ከበላሁ በኋላ ሌሎች ያላየኋቸው ቦታዎች አሉ። ዋና መዋኘት ፈልጌያለሁ፣ ስፓ መግባት ፈልጌያለሁ። ስለዚህ አብራችሁ ትሆናላችሁ። አብረን እንቆይ። አካባቢው በጣም ሰላማዊ፣ ፍጹም ጸጥታ የሰፈነበት ነው። በነገራችን ላይ ወደ ሪዞርቱ የሚያስገባው ቀድሞ ከነበረው የተሻለ አመቺ መንገድም ተሰርቶ ተጠናቋል። በኩሪፍቱ አፍሪካን ቪሌጅ በጣም ደስ የሚል የተዝናኖት ጊዜን እያሳለፍኩ ነው። እንግዲህ ውሃ በብርጭቆ ከሚሉት ሰዎች ውስጥ ነኝ። ብዙ ዋና አልደፍርም፣ ግን አልችልም፣ ሞክሬያለሁኝ። በጣም በጣም የወደድኩት ቦታ ነው። እኔ ከዚህ ቦታ ቶሎ የምወጣ አይነት አይደለሁም። እናንተን ግን ወደ ስቱዲዮ ልመልሳችሁ። አብራችሁኝ ስለነበራችሁ በጣም ነው ማመሰግነው። ሳምንት እንገናኛለን። መልካም ሳምንት።